አዎ፣ እኛ የይልማና ዴንሳ ወረዳ ደብረ ሞይ ቀበሌ የሆነ አርሶ አደሮች ነን። ችግራችን ይኸውልህ ባለፈው ዓመት የማዳበሪያ እጥረት ነው። ብቻ ከዚህ ከሌላ ችግር የለብንም። ማዳበሪያ እጥረት ነው። ይሄ ማዳበሪያ እጥረት ይመጣላቸዋል ይመጣላቸዋል ሲባል ከባለፈው ዓመት እጥረት በጣም ተራቅተናል። ከብት እየሸጥን ምን እያልን ከግል አንድ ሜዞ ማዳበሪያ 5,000 ብር ናት። ሜዞ 50 ኪሎ ማለት ነው። ኩንታሉ 10,000 ብር ነው። ከግል ነው የሚሸጥ። ይህንን አቅም አቃተን ነው። አቅም ሲያቅተን ወረዳ ላይ ሄደን ብናመለክት በ16 ይገባላቸዋል ሮቡ ከዚያ ታገሱ ተባልነ፣ ታገስነ። አሁን የበቆሎ ሰዓት አለፈ፣ የገብስ ሰዓት አለፈ፣ ድንች አለፈ። ስለዚህ ከዚህ በኋላ የሚመጣው ረሃብ ስለሆነ እንዲያው በስሙ መኪናም ሲገጨን የሆነ ነገር ቢያደርገንም ሄደን እንሙት፣ ምን እናደርጋለን? ይህን ቤተሰብ ይዘን በኑሮ ውድነት የተነሳ ብለን ነው ጅራፍ እየገረፍን ሌላ አላንጠለጠንም። የምንሰማው ድምፅ ጅራፍ ነው። ጅራፋችን ይዘን ከክልሉ መስተዳድር አነጋገሩን ወደብ ላይ ነው ይመጣላቸዋል፣ ይገባላቸዋል የሚል ነገር ብቻ ምላሽ ሰጡን። በዚያ ምላሽ እንዴት ነው ወደብ ላይ ከሆነ አሁን መጥቶ ነው ወይ ዘር የሚደርስልን? አንድ ቀን እናርስበት ነገር ካለፈን አለፈን ነው። ምን እናድርግ ስንላቸው ይመጣል ታገሱ ነው። አሁንም ምን እናድርግ ብለን አሁን ወደ አማራ ሚዲያ እየሄድን ነው ያለን። ድንገት ምን ይታወቃል፣ ጩኸታችን ብሶታችን እናሰማ ብለን ምን እናድርግ? እስቲ መላውን ንገሩን። ምን እናድርግ? ምን እንዝራበት? በባዶ አይመከርም። በባዶ እንዳንዘራ አይመከርም። ምክንያቱም በፊት ታውቁታላችሁ፣ ያለምንም ነገር በ17 ብር ነው እንድንለምደው የተደረገ፣ መሬቱ እንዲለምደው ተደረገ። በግድ ካልጨመራችሁበት ተብሎ ግብርና ሙያተኛው በግድ መሬቱ ላይ ደፋንበት፣ በግድ ማለት ነው። ጨው አንድ ጊዜ ተወዳ ማዳበሪያ ካልወሰዳችሁ ጨው አታገኙም ተብለን ነው ማዳበሪያ ላይ መሬትን ያለመድ ነው። ስለዚህ አሁን ምን እናድርግ? ምን እናድርግ? እንዲያው እስቲ የምታግዙን ነገር ካለ ቤተሰብ ይዘናል፣ ሁለት ሶስት ቤተሰብ ይዘናል። የዚያ ልብስ ገዝተን እንዲህ ሆነን መልካችን ብታየው አታይም እንጂ እንዳልሆነ ሆነን ሰው መሆን ያስጠላል። የሚያስጠላ ነው። ላልቅስ ቢሆን ይኸውልህ ከዚህ በላይ ምንም ልነግርህ አልችልም። እንግዲህ ከረሃብ በላይ የሚያሰቃየን አመራር አጠቃላይ ጥሩ ምላሽ በተመለሰ ምንም ግድ የለም ነበር። በእግራችን ነው የምንጓዝ። ምን እናድርግ? ኧረ መላ ስጡን እባካችሁን። ይህ ነው። ምን ሌላ ምንም ጥያቄ የለንም። የሌላ ጥያቄ ነው የምንጠይቅ። የክልሉ መንግስት ለህብረት ስራ ማህበሩን ሂሳብ ሰራተኛ ከፈለው ምን ያህል ገብቶላቸዋል የሚል ነገር እሱ ጋር ተነጋገሩ። 19 ገብቶላቸዋል አለ። ያ ለአንድ ህብረት ስራ ማህበር አራት ቀበሌ ገበሬ ማህበር ነው። እንዴት አድርጌ ላከፋፍል? ምን ብዬ ለማን ልስጠው? እንዴት ብዬ በኪሎ ነው በምን ልስጠው? ተጨናንቀን እስካሁን አላከፋፈልናቸውም የሚል ምላሽ ሰጠው። እንዲያ ሲለው ስጧቸው፣ ያለውን ስጧቸውና በኋላ ሲጠይቁ ይሻላል። ይዘን እንዴት ነው ይዛችሁ በእጃችሁ ጠብቃችሁ የለም ብላችሁ ሰው ልታሰቃዩ የሚል ነገር ተነጋገሩ። አሁንም ምላሽ አጥጋቢ ስላልሆነ ወደ አማራ ሚዲያ እየሄድን ነው። ኧረ በምችለው መጠን ረሃብ ነው፣ ረሃብ ነው፣ ችግር ነው።
ማዳበሪያ እጦት ከክልሉ መጥተን ብሶታችን እንትን ብንል ሰሙን ባለመቻላቸው አሁን ወደ አማራ ሚዲያ የሄድን ነው። አሁን ህብረተሰቡ ጅራፍ እያኖጋ ተሰልፎ ማዳበሪያ በነጋዴ እየተሸጠ ለአርሶ አደሩ ግብዓት በግለሰብ እየተሸጠ ስለሆነ እሱንን ለማሰማት ነው። እስካሁን አንድ ማዳበሪያ እንግዲህ ከወረዳ ወረዳ ራሱ ልዩነት አለው። እናትና ልጅ የተለየበት ቀንትና ያለ ባህር ዳር ዙሪያ ለምሳሌ አሁን ተሰጠዋል። እኛ እንደ ይልማና ወረዳ ግን አንድ ማዳበሪያ ራሱ አልደረሰንም። አሁን ሜጫም አለ፣ ሜጫም ተሰልፎ ሄዷል፣ እንትን ተብሏል። አሁን የሶስት ወረዳ ነን ያለን ተሰልፈን ያለን በቃ ምን ይመጣል ነው የእነሱ ምላሽ። ሄደን ክልሉ ገብተን ይመጣል ነው ምላሻቸው። ቅድሚያ ማሽላ በቆሎ ማለት ነው። በቆሎ ነው ቅድሚያ የምንሰራ ለእሱ። አሁን አንድ ዝናቡ አሁን በሰላበት ሰዓት ዝናብ መጥቶልን ያለ ማዳበሪያ ምንም እንትን ማድረግ ስለማይቻል ለዚያ ነው። እንደ ይልማና ዴንሳ እንደ ደብረ ቀበሌ አንድ ማዳበሪያ የምትባል የለም። አንድም አልደረሰንም። ምን የይልማና ዴንሳ ወረዳማ እልም ያለ ሌባ ስለሆነ እንኳን ለእኛ ምላሽ ሊሰጠን ቢያንስ እንኳ ፍትሐዊ ቀና ብሎ እንኳ አይቶን አያውቅም። ይህ እንኳ ቀርቦ የሚያወያይ አመራር ስለሌለ ማለት ነው። አሁን መጀመሪያ የወጣ ነው ወደ ወረዳ ነው አካሄዱ እንዲያምር ብለን ወረዳ ሄድን። የወረዳ ግብርና ደግሞ መልስ ይመጣል ብሎ መለሰን። አሁንም ጠበቅን። የሀገር ሽማግሌ መርጠን ላክን። አሁንም ይመጣል የሚል እንዳና ዛሬ አማራጫችን ለሶስተኛ ቀን ህዝቡን አሰልፈን በቃ ክልሉ ድረስ መሄድ አለብን ብለን ወሰን። በቃ ማዳበሪያ ይግባልን፣ ፍትሐዊ እንደ ሌሎች እኩል ይሰጠን ነው። ለምሳሌ ነጋዴ ላይ ሄዶ በየፎቁና እዚያ ተደርድሮ ያንን እንኳን መጣው ፍትሐዊ ቢያከፋፍሉ 5,000 ነው አንድ ማዳበሪያ የምትሸጥ፣ 5,000 እስከ 6,000 ማለት ነው። እንግዲህ ግለሰብ ላይ እየተገኘ ከዩኒየን መርከብ ዝም ብሎ ስሙ እንጂ ለአርሶ አደሩ ስላልደረሰለት ለዚያ ቢያንስ እንደው የሚሰማን ካለ ነው።
በቃ ከነጋዴ ላይ አለ። ከነጋዴ ላይ የተሸጠ ሲሆን በእጅ ተፈርስ መያዝ ይችላል። ግን ይህንን እኔ አመራር አብሮ ከሌለበት በስተቀር አንድ እንኳን እንትን የሚል ነገር የለም። በማህበር ቤትማ ማህበሩ ሁለገቡ የተባለ የተሰጠን ኩንታሉን 3600 ነው። አሁን ግን ከነጋዴ 5000 እስከ 6000 ነው እየተሸጠ ያለ አንዷ ሜዞ ማለት ነው። ቢያንስ እንኳን ቢያሁኗን ገዝተን እንትን እንዳለን መንገድ ገዝተን እንዳንዘራ መንገድ ለመንገድ አመራርና እንትን እየቀማና እንትን እያለን ስለሆነ ቢያንስ ነው የኛ አሁን ጥያቄ።